እሺ ለማስታረቅ ከፈለግሽ ለምንድን ነው የማትለቂው?
እኔ ስለያዝኩት ነው።
ኧረ በስመ አብ።
እንደዚህ ሆነሽ ማውራት እንችላለን።
በህይወት ዘመኔ እስከ ዛሬ ድረስ ስኖር እንደዚች አይነት ሴትዮ ፈጣጣና ወራዳ ቅሌታም አይቼ አላቅም። ቤተሰብ የምሬ ነው የምላችሁ። አንተ ደግሞ አበጋዝ ማለት ነው ምን ትሰራለህ አንተ? አንተ ሁለታችሁም ዝሙተኞች ናችሁ። እውነቴ ነው የምላችሁ። እናንተ የህዝብ በሽታ በሽታ ነው እየዘራችሁ ያላችሁ፣ መርዝ እየረጫችሁ የምትኖሩ ማለት ነው። እናንተ ዝሙተኞች ዛሬ እኮ ቪዲዮ ለቀው ነበረ፣ አጠፉት። እንዴት እንደተላላጡ ብታዩ፣ እንዴት እንደተላላጡ ማለት ነው። አሁንም እዚህ ጋር መጡና መላላጥ፣ እኩል እኩል ፍረድልን፣ ለእሷም ለማርቆስ ማለት ለእሷም ለእኔም እኩል እኩል ፍረድልን። ምነው አስረገዛሽ እንዴ? ትናንትና ማኬድ ተመልካች እኮ ያ ሁሉ እሪ ሲለነበረው ለካ የሆነ ነገር አይተዋል። አዎ አርግዛለች። ቤተሰብ እመኑኝ አርግዛለች። ባታረግዝ ኖሮ እንደዚህ ማትጠለጠልም እንዴ። እናንተ የአብርሽ ደጋፊ እውነትም እናንተ ባለ እምነት ከሆናችሁ፣ እምነት ካላችሁ እስኪ ለፈጣሪያችሁ ብላችሁ ፍረዱ። አንድን ወንድ ልጅ ባለትዳር ሆኖ እርጉዝ ሚስት አስቀምጦ ከሌላ ሴት ጋር ሲለጣጠፍ ምናምን እንዲህ መጽሐፍ ቅዱሳችሁ ምንድን ነው የሚለው? ሌላ ሴት ከጨበጠ አመነዝር አይደል የሚለው? እኛ እኮ እንከታተላለን። እናንተ እንዴት ብላችሁ ነው ወንድ ልጅ የምትደግፉት? እናንተ ዝሙተኞች ነው፣ ወራዳ ሁለታችሁ ማለት ነው። ቅሌታም የምሬ ነው የምላችሁ። እናንተ አሳፋሪ፣ አዎ አሳፋሪ። እና ሩታ ደግሞ ማለት ነው አንቺ ምዞርብሻለሁ፣ ቀን ጠብቂ። አዎ ቀን ጠብቂ። ሲጀመር አንቺ ትላንትና ምንድን ነው ያለው? ወደኋላ መመለስ አልፈልግም ብሏል። ምን አመጣሽ? ለምን መጣሽ? እኔማ እንደተቃጠልኋትማ አልቀረትም። ቤተሰብ እነዚህ ዝሙተኛ ሁላ ማለት ነው። እንደውም ማርቆስ እኮ ተሸማቀቀ። ሰላም አላልኳችሁም። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልም በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like አድርጉ፣ አመዲያ ሙላ subscribe ም አድርጉ። ደግሞ የአብርሃም ደጋፊ ኑና subscribe አድርጉኝ። አዎ አድርጉኝ። እናንተ ዝሙት ታበረታታላችሁ፣ እኛስ ተቃውሞ ስናቀርብ አታበረታቱንም። ምን ስለሆናችሁ አበረታቱን እንዴ! አዎ አበረታቱን። እና ቤተሰብ ለሁለታችንም እኩል እኩል ፍረድልን አለችው ለማርቆስ። ያ ማለት ለእኔም ቦታ ይኖረኝ ለሩታም ቦታ ይኖራል። ለምን ግማሽ አካላቱ ቆርጠሽ አትወስጂም ነበር እንዴ? ከዚህ ሁሉ ከምትሰቃይ የምር እንደዚህ ከአንገት በላይ ለሩታ ሰጫት፣ ከአንገት በታች ውሰጂ። ይሄ ነው የሚሻልሽ የኔ እናት። አንቺ ሰገጤ እንደ ወራዳ ናሽ፣ የምር ወራዳ። እንደናንተ ዝሙት ያስፋፋ የለም። እናንተ ክብረ ቢሶች ማለት ነው። አዎ ህሊናችሁ በብር የሸጣችሁ በዶላር የሸጣችሁ ቅሌታሞች። እና ውድ ቤተሰቦች እንግዲህ እንደዚች አይነት እኔ በህይወት ዘመኔ ሀት በድራማ መልክ ራሱ ቢሆን እንደዚች አይነት አይን አውጣ አፈጣጣ አይቻላቅም ማለት ነው። እና የአብርሃም ደጋፊዎች እውነት ለመናገር ከደገፋችሁት እንደዚህ አይነት ነገር የምር ታሳፍራላችሁ። የምሬን ነው የምላችሁ ታሳፍራላችሁ። ምክንያቱም እዚህ ጋር ሃይማኖት አልባ መሆን አለባችሁ ስትደግፉት እንጂ ሃይማኖት ይዛችሁ ትክክለኛ ሃይማኖት ይዛችሁ መጓዝ የለባችሁም። ስለዚህ ማፍረስ ነው ያለባችሁ ሃይማኖታችሁ እና ሃይማኖት አልባ ሆናችሁ ደግፉት እንጂ አንድ ወንድ ልጅ እርጉዝ ሚስቱን ተስተካከል፣ ወደ ራስህ ተመለስ እና ቤትህን ምራ፣ እሷ ከህይወትህን አስወጣት። እኔ ጨነቀኝ፣ እኔ ተገንትን አድርጉኝ፣ ተረበሽኩኝ። ኧረ እባክህ ተረበሽክ። ምን ነው ማንም አለሌ ሴት በህይወትህ መጣችና ሚስትህ ልትሆነ ትችላለች። አዲስ ጊዜያዊ ናት። አዎ ትላንትና እኮ ተመልካች ያላገኘብህ የለም እኮ ሁሉም አይተዋል። እውነቴ ነው የምልህ ከዩቲዩብ እስከ ቲክቶክ ሰፈር ሁሉም ማለት ነው። እንዲሁ እድሜ ልካችሁ ስትዋረዱ ትኖራላችሁ፣ ስትዋረድ ትኖራለህ። አንተ አብርሃም እኔ ተናግሬህ አላቅም፣ ግን አሁን ድንበር እያለፍክ ነው። አንተ እኮ ገና ከጀምሩ ከሩታ አይደለም ከፍቅር ጋር ሀ ብላችሁ ስትጀምሩ እስከ ዛሬ ድረስ በውሸት የፈጣሪ አለ። አንተ አይበቃህም እንደ እስካሁን ድረስ ሰርተሃል እኮ። እውነቴ ነው የምልህ ይበቃሃል እኮ። እና የአብርሃም ደጋፊ እንዳትደግፉት፣ የምር እንዳትደግፉት፣ እንዴ አታጨማልቁት፣ አበላሻችሁት እኮ። ጀግና ሄድበት እያላችሁ እንደው አንድ ወንድ ልጅ ትዳሩን አስተካክሎ ይኖራል እንጂ እንደዚህ ይዝረከረካል እንዴ? የለም በቃ ሚስቷ እቺ ሴት አርግዛለች፣ ቤተሰብ አርግዛለች። እኔ ምን አለች በሉኝ፣ የሆነ ነገር ካልተፈጠረ እና ቃል ለእኔ ምንድን ነው ያልከኝ? ቃል ገብተህልኛል እኮ አለችው። እንግዲህ የሁለት ቤት እደርብሻለሁ ይበላትም፣ ሩታ ፈትቼ አንቺ አገባሻለሁ ይበላትም፣ ማውቀው ነገር የለም። ምንድን ነው እኛ የማናውቀው ነገር አለ ሲል እንግዲህ ማርቆስ ምንም የተነገረው ነገር የለም። ተረበሽኩኝ ተረበሽኩኝ አላለም። ጭንቅላቱን ይዞ እውነትህን ነው ተረበሽክ። እንደው እናንተ በቃ ዝሙት እያስፋፋችሁ ልትኖሩ ነው። አፈር ብሎ የምትበሉትን ያስመልሳችሁ፣ ተመልሶ ይውጣባችሁ። አዎ ህዝብን እየበከላችሁ፣ ህዝብን እየገደላችሁ፣ ትውልድን እየገደላችሁ እናንተ ዶላራችሁ ሰብስባችሁ በየሆቴል ሆቴል ቤት እየዞራችሁ ትበላላችሁ። አፈር ብሉ፣ የበላችሁት ያስመልሳችሁ። እውነቴ ነው የምላችሁ። እናንተ ይህንን አክል ተመልካችን ትውልድን አትግደሉ።
ገደላችሁት እኮ ከዚህ በላይ እንዴ! ዝሙት በአደባባይ በገሃድ ሲወጣ ጀግና ሄድበት። ሄርሜላዬ የኔ ቆንጆ ጀግናዋ፣ ቆፍጣናዋ፣ የኔ ጸባየኛ ሲሉ የኔ መለሎ፣ የኔ ፍልቅልቅ የሚሉትን ምንድን ነው? ተገለዋል እኮ የለም እኮ እናንተ ጀናዛችሁ እኮ ነው ያለው። ታውቃላችሁ አይደል? ይሄንን የምትደግፉ ሰዎች እኔ ሩታ ስላለች ነበር የሄድኩኝ ቤታቸው እንጂ ማርቆስና ሩታ አይቼ ነው የሄድኩኝ እንጂ እነዚህማ እንደማይስተካከሉ እንዲህ ከቆሻሻ ተግባር እንደማይወጡ እኔ አውቃለሁ። እድሜ ልካቸው እኔ ከቆሻሻ ተግባር ከወጡ ቤተሰብ ከዚህ ከድራማ ዓለም ይሄ ከቆሻሻ ተግባር ከወጡ ዘቡ ምን አለች በሉኝ። እስከ ልክ እድሜ ልካቸው እስከምታረጁ ድረስ አይወጡም። አሁን ሁሌም እዛው ናቸው። እኔ ሲመስለኝ እየሰሩ በየወሩ የሚያገኙትን ብር ማለት ነው የሆነ ሴጣን አላቸው መሰለኝ። ሴጣን የሚወስድባቸው ይመስለኝ ወይም የሚገብሩት አለ ይወስድባቸዋል። ለዚህ ነው እንጂ የሰው ልጅ እድሜ ልኩ በዝሙትና በውሸት አይኖርም። እኔ ምሬ ነው የምላችሁ። በጅምር ላይ ፍቅር ፍቅረኛ ናት ተብሎ መጣ። በሁለተኛ የፍቅር ጥያቄ ያቀረበች ሩታ ተብሎ መጣ። ውሸት እንዳለ ፍቅር ፍቅረኛ ናት ውሸት። ሌላ ማነው የመጣው? ነፃነት ነበረች። ነፃነት በኋላ መጣች። እናንተ የሩታ ወንድም ከለከለ የውሸት ጥግ። በቃ እድሜ ልካችሁ እኮ ውሸት እድሜ ልካችሁ እናንተ። አንድ በነገራችን ላይ ውሸት ከጀመራችሁ ጀመራችሁ ነው። ስድብን ከጀመራችሁ ስድብ ጀመራችሁ ነው። በቃ አይለቃችሁም እኮ እድሜ ልካችሁ ትኖሩበታላችሁ። እናንተ አመዳ ሙላ ማለት ነው። እኔ እውነት ለመናገር አብርሃም እኮ ጨዋ ልጅ ጎበዝ፣ ተመልካችን አይደለም። ኧረ ምንድን ነው ጓደኞቹ ዘር ማንዘሩን አሳደገ ጎበዝ ነው። ይሄንን አደንቅለታለሁ ጎበዝ ስለሆነ። እና ታዲያ እዚህ ጋር ማን ያጽዳ እንዴ? በረኪናና እንትን ክሎሮክስ፣ በረኪናና ክሎሮክስ አንድ ነው መሰለኝ። ፍላሽ ተጠቀም። እውነቴ ነው የምልህ፣ በሱ ታጠብ፣ በቃ ይሻልሃል። እኔ እሱ ነው የምልህ። አንቺም ደግሞ ሩታ ማለት ነው ትላንትና እኮ ወደ ኋላ መመለስ አልፈልግም ብለዋል። አንድ ዛሬ ደግሞ ቲክቶክ ሰፈር ላይ ፖስቷል። አዎ ፖስቷል። ስለ ትላንትና ማሰብ አልፈልግም ብሎ ፖስታ። ቅሌታሞች። ከዛ በኋላ አጠፋ ውርጅብን ሲወርድበት እንደው እሱን ቪዲዮ ብታዩት እኔ እቺ እኮ አሁን ቤተሰብ አልባ ናት እንዳለን አለች እናቷ በህይወት። አንቺ ቅሌታም። ለዛውም ባለ ንብረት ናቸው ቤተሰቦቿ። ምን እንዴት አድርገው ፈቶ። ለነገሩ ቤተሰቦችሽ እንዳንቺ አለሌ ናቸው፣ እርግጠኛ ነኝ። የምሬ ነው የምላችሁ። ቤተሰብ ምንም አታመጡም እናንተ ራሱ ቤተሰብ ጋር ትሄዱ ትላላችሁ። እኔ ራሱ እንደነሱ ከተበላሸው ቤተሰቦቼን ነው መገመት ያለባችሁ፣ አሳዳጊዎቼ ማለት ነው። ጠይብ አዎ አሳዳጊዎቼ፣ ምክንያቱም ቆንጥጠው ካላሳደጉኝ እበላሻለሁ። እዚህ ጋር እዚህ አለሌ ውስጥ ነው የምኖረው። ይሄ ደግሞ አመዳም ማለት ነው። እናቱ እኮ ተናግራለች። ቅቤ እያጠጣሁ ነው፣ እሽሩሩ እያልኩ ነው በመከራ ያሳደግኩት እኮ ብላ ተናግራለች። እና ታዲያ አሁን ላይ ምንድን ነው ህዝብን እየገደለ ይገኛል። እናንተ አለሌውላ የምር አለሌ እኮ ናችሁ እናንተ። እንግዲህ በቃ የሁለታችንም እኩል ቦታ ይሰጠን ብላለች። አያችሁ አይደለ? እኩል ቦታ። እኔ ፈጣጣ ሴት እንዳንቺ እንደው ጨጓራ ይቃጠል፣ የሚያቃጥል በሽታ ያቃጥለሽ አንቺ አመዳም። አንተ ራሱ አበጋዝ፣ አንተ የሚያቃጥል በሽታ ያቃጥለ። እውነቴ ነው የምልህ እንዳቃጠላችሁኝ እንዲህ ጭንቅላቴን አሞኛል አላለም። አመመህ። ትላንትናማ ተረክበሃል፣ ወይም ደግሞ በሰሞኑ ልክ እንደመጣች ተረክባለች። ቤተሰብ ልጅ አለ በቃ። አዎ ሶስተኛ ልጅ ጠብቁ። ከሚያሳድገው አንድ፣ ከሩታ ሁለት፣ ከዚች ሶስት፣ ሶስት ልጅ ጠብቁ። እኔ ምን አለች በልና አርግዣለሁ ብላ ትመጣለች። በቃ ይሄ ነው የሚመጣው። ከዚህ ውጭ ምንም ሊመጣ አይችልም። አዎ አምናችሁ ተቀበሉ ቤተሰብ። እውነቴ ነው የምላችሁ። በጤናውማ አይደለም። እኔ ጭንቅላቴን እያመመኝ ነው፣ እያበድኩኝ ነው፣ ልታሳብዱኝ ነው። በቃ ልቀቁኝ ሊሄድ ብሎ ሄደው በሰላምህ አይደለም እንዴ እናንተ አለሌ።